ጤና ይስጥልን ውድ የአእምሮ ሚዲያ ተከታታዮች፣ የዕለቱን ትኩስና አዳዲስ መረጃዎች ይዘንላችሁ መጥተናል። በቅድሚያም ዋና ዋና ጉዳዮችን እንንገራችሁ። በኢትዮጵያና በሱዳን ድንበር የኢትዮጵያ ግዛት በከባድ መሳሪያ መደብደቡ ተሰማ። ነዳጅ አቅራቢዎችና በመንግስት መካከል በነዳጅ እጥረቱ ምክንያት ከፍተኛ ውዝግብ መፈጠሩ ተሰምቷል። አርቲስት ጎሳዬ ተስፋዬ በንጹሐን ላይ የተፈጸመውን ጭፍጨፋ በማውገዝ እንዲሁም ኮንሰርቱን በመሰረዝ ትግሉን ተቀላቅሏል። ሌሎችም ዝርዝር መረጃዎች አሉን። አብራችሁን ቆዩ። ድምፃዊ ጎሳዬ ተስፋዬ በውጭ ሀገር የነበረውን የሙዚቃ ኮንሰርት በወቅታዊ ችግር ምክንያት መሰረዙን አስታወቀም። ውድ በሰሜን አሜሪካ የምትገኙ ኢትዮጵያውያን አድናቂዎቼ፣ በፍቅር ያገናኘን ለነበረው ዓመታዊ የእግር ኳስ tournament ና የሙዚቃ ድግስ እንኳን አደረሳችሁ ማለቴ እንደተጠበቀ ሆኖ፣ ዛሬ በሀገራችን የተቃጣውን የእርስ በርስ ግጭት ምክንያት በማድረግና ፈጣሪ አምላካችን ሰላምን እንዲያወርድልን በመመኘት ጭምር ጉዞዬን ላልተወሰነ ጊዜ ማራዘሜን በፍቅር ባሳደገኝ በኢትዮጵያ ሕዝብ ስምና በአዘጋጆቼ ስም እገልጻለሁ ብሏል። በርካታ አርቲስቶች በንጹሐን ላይ የተፈጸመውን ጭፍጨፋም እያወገዙ ሲሆን፣ ከሰሞኑ አርቲስት አመልማል አባተም በውጭ ሀገር የነበራትን ኮንሰርት በተመሳሳይ ምክንያት መሰረዟን ገልጻ ነበር። የፋይናንስ ደህንነት አገልግሎት ከቅርብ ጊዜ ወዲህ አንዳንድ አካላት በአጭር ጊዜ ውስጥ ትርፋማ እናደርጋለን በሚል በተለያዩ የመገናኛ ዘዴዎች በሚያደርጉት የቅስቀሳ ተግባር ከህብረተሰቡ በርካታ ገንዘቦችን በተለያዩ የክፍያ አማራጮች እየተሰበሰቡ እንደሆነ ገልጿል። እነዚሁ አካላት በተለይም ማህበራዊ ሚዲያውን በመጠቀም ህብረተሰቡ ያለበትን የኢኮኖሚ ጫና ተገን በማድረግ ባዘጋጁት የገንዘብ መሰብሰቢያ አማራጮች ላይ ማንኛውም ግለሰብ ገንዘብ የሚያስገባ ከሆነ ካስገባው ገንዘብ የበለጠ ትርፋማ እንደሚሆን በሚያቀርቧቸው የማሳመኛ መንገዶች ከበርካታ ሰዎች በህገወጥ መንገድ ገንዘብ እየሰበሰቡ እንደሆነ አሳውቋል። ገንዘቡን በተለያዩ የክፍያ መንገዶች በመጠቀም ሊሰበስቡ እንደሚችሉም ገልጿል። ከእነዚሁ አካላት መካከል የበርካታ ግለሰቦችን ገንዘብ ከሰበሰቡ በኋላ አድራሻቸውን በማጥፋት የተሰወሩ አካላት እንዳሉ ከህብረተሰቡ በደረሰው ጥቆማ መረዳቱን አሳውቋል። እነዚህ የማጭበርበር ወንጀል ላይ ተሳትፎ ያላቸውን አካላት በመለየት ህጋዊ እርምጃ እንዲወስድባቸው ለማድረግ ከባለድርሻ አካላት ጋር በመሆን ስራዎችን እያከናወነ እንደሚገኝ አገልግሎቱ ገልጿል። ህብረተሰቡ ከእንደዚህ አይነት የማጭበርበር ተግባራት ራሱን ሊጠብቅ ይገባልም ብሏል። ማንኛውም ሰው ገንዘቡን ወጪ በማድረግ ከተለያዩ አካላት ጋር ስራዎች ለመስራት ወይም ሲሰራ በቅድሚያ አብሮ ለመስራት የተስማማው አካል በኢትዮጵያ ህጋዊ እውቅና ያለው መሆኑን፣ ትክክለኛ ማንነታቸውን፣ አድራሻቸውን በማረጋገጥ የጥንቃቄ እርምጃ እንዲወስድ አሳስበዋል። እነ አቶ ታዲዮስ ታንቱ የጥላቻ ንግግር የማሰራጨትና የስም ማጥፋት ወንጀል ክስ ተመሰረተባቸው። ወግድ ይሁዳ የሚል መጣጥፍ በማቅረብና በተለያዩ ዩቲዩቦች በመቅረብ በመንግስት ላይ ትችት በማቅረብ የሚታወቁት አቶ ታዲዮስ ታንቱ የመገፋፋትና ግዙፍ ያልሆነ የማሰናዳት ተግባር፣ የጥላቻ ንግግርን ማሰራጨት፣ ሐሰተኛ ወይም የሚያደናግር መረጃ የማሰራጨትና የስም ማጥፋትና የማዋረድ ወንጀል ክሶች ተመስርተውባቸዋል። ከአቶ ታዲዮስ ጋር በተመሳሳይ ወንጀል አቶ ጌጥዬ ያለው የተባለ ጋዜጠኛም ተከሷል። የፌዴራል ጠቅላይ አቃቢ ሕግ የመሰረተው ክስ እንደሚያስረዳው ተከሳሾቹ የእርስ በርስ ጦርነት በማስነሳት በመንግስትና ህገ መንግስታዊ ስርዓቱ ላይ ወንጀልን እንዲፈጸምና የፌዴራልም ሆነ የክልል ስርዓት እንዲፈራረስ ወይም እንዲለወጥ በማሰብ ሲንቀሳቀሱ እንደነበር አብራርተዋል። አቶ ታዲዮስ ራስ ሚዲያ በተባለ ዩቲዩብ ቻናል የኢትዮጵያ ሕዝብ ሌላ አማራጭ የለውም፣ ጭቆናው በዝቷል፣ አመፅ ለማንሳት ጊዜው አሁን ነው፣ እስከ መቼ ተኝተን እንሞታለን? የአገዛዙን ጠንካራ ጎን በደንብ አጥንተን ማን ከማን ጋር ተሰልፏል፣ እንዴት ብንሄድ የመንግስትን ስስ ብልት አግኝተን ቦርቡረን እናስወግዳለን፣ ወዘተ በማለት ህዝቡ ለአመፅ እንዲነሳሳ ሲሰሩ እንደነበር አቃቤ ሕግ በክሱ በዝርዝር አቅርበዋል። ጋዜጠኛ ጌጥዬ ያለውም የዩቲዩብ አዘጋጅና አቅራቢ በመሆን ይህንን ጨፍጫፊ፣ አፈናቃይ፣ ገዳይ መንግስት እንደ መንግስት ተቀብለን መቀጠል አለብን ወይ? ፋኖ እንደ ውጭ ወራሪ መታገል የለበትም ወይ? ታክሲ፣ አውቶቡሱ ስራ እንዲያቆሙ በማድረግ ሰላም መንሳት፣ አደባባይ ወጥተን እንደ አንበሳ ሆነን መንግስትን መቀየር ባንችል ቁንጫ ሆነን ውስጥ ውስጡን ሰርስረን ሰላም በመንሳት ምቾት አሳጥተን ይህንን ስርዓት ማስወገድ አለብን ወዘተ በማለት ቅስቀሳ ሲያደርግ እንደነበርም አቃቤ ሕግ በዝርዝር በክሱ አስፍረዋል። ተከሳሾቹ ሀሌታ ቴሌቪዥን በተባለ የዩቲዩብ ቻናል አማራ በሌሎች ዘሮች እንደሚጠላና ሁሉም አማራን ለማጥፋት መነሳቱን በመቀስቀስ የአማራ ተወላጆች በሌሎች ተወላጆች ላይ የጦር መሳሪያ እንዲያነሱ በማድረግና ሌሎችም ቅስቀሳዎችን በማድረግ የመገፋፋትና ግዙፍ የማሰናዳት ተግባር ወንጀል መፈጸማቸውን በክሱ አብራርተዋል። ተከሳሾቹ ሰላም በተባለ ዩቲዩብ ቻናል አማካይነት ባሰራጩት የጥላቻና የሐሰተኛ ወሬ የትግራይ ሕዝብ እንደ ሕዝብ ከሃዲ ነው፣ ሕዝቡ ራሱ የዓለም ውሸታም ነው፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ የሞኝነት መጀመሪያ ደግሞ ትግሬ ኢትዮጵያዊ ነው ብሎ ማሰብ ነው፣ ሸክም እንጂ እነሱ ወገን ሆነው አያውቁም የሚል የጥላቻና የሐሰት ንግግሮችንም ማሰራጨታቸውንም አቃቤ ሕግ በክሱ ገልጿል። ራስ ሚዲያ በተባለ ዩቲዩብ ቻናልም ባሰራጩት የጥላቻና የሐሰት ንግግር የኦሮሞ ማህበረሰብና በወላይታ ማህበረሰብ ላይ ከፍተኛ የሆነ የጥላቻና የሐሰት ንግግሮችን ማሰራጨታቸውን አቃቤ ሕግ በክሱ አብራርቷል። በአጠቃላይ ተከሳሾቹ የጥላቻ ንግግር፣ የሚያደናግር መረጃ በማሰራጨት እንዲሁም በሕዝብ ደህንነት ላይ የሚፈጸሙ ወንጀሎችን የስም ማጥፋትና ማዋረድ ወንጀሎችን ፈጽመዋል በማለት አቃቤ ሕግ በሁለቱም ተከሳሾች ላይ ክስ መስርቷል። በደቡብ ክልል በሳምንት በአማካይ እስከ 10 ሺህ ሰዎች በወባ በሽታ እየተጠቁ ነው ተባለም። በሽታው በክልል ደረጃ በወረርሽኝ መልክ እየተስፋፋ መሆኑና ስጋት መፍጠሩ ተገልጿል። በደቡብ ክልል የወባ በሽታ ስርጭት በከፍተኛ ፍጥነት እየተስፋፋ መሆኑና በበሽታው በሳምንት በአማካይ ከ9 እስከ 10 ሺህ የሚጠጉ ዜጎች እየተጠቁ መሆናቸውን የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ጤና ቢሮ የበሽታ መከላከልና መቆጣጠር የወባ ማስወገድ ፕሮግራም አማካሪ አቶ ሄኖክ በቀለ ተናግረዋል። በሽታው በክልሉ ወረርሽኝ ደረጃ ላይ ባይሆንም በቀበሌ ደረጃ ግን በወረርሽኝ መልኩ እየተሰራጨ ነው ብለዋል። በከፍተኛ ደረጃ እየተስፋፋ ከሚገኝባቸው አካባቢዎች ውስጥ በከምባታ ጠምባሮ ዞን ጠምባሮ ወረዳ፣ በወላይታ ዞን ገሱባ፣ ሶሬና ቦንዴ ወረዳዎች፣ ሀዲያ ዞን ላይ በዶቾ፣ በጉራጌ ዞን ማረቆ ወረዳ፣ ጋሞ ዞን ደረማሎ፣ ደቡብ ኦሞ ዞን ዳሰነች፣ ሰላማጎ እና ባስኬቶ ወረዳዎች ላይ ስርጭቱ እየጨመረ ይገኛል ብለዋል። በደቡብ ኦሞ ዞን የሚገኘው የሰላማጎ ወረዳ ከፍተኛ የወባ ስርጭት እየተስተዋለበት የሚገኝ ቦታ እንደሆነ ጨምረውም አንስተዋል። በሌላ በኩል ክልሉ በሀገር አቀፍ ደረጃ ከፍተኛ የወባ ታማሚ ያለበት መሆኑንም አማካሪው ጠቁመዋል። ባለፉት 3 ዓመታት ውስጥም የወባ በሽታ አስተላላፊ ትንኝ ባህሪዋን በመለወጥ ድርቅ በሚያጠቃቸው አካባቢዎች ላይ ጭምር በክረምት ወቅት እየታየች እንደሆነም አማካሪው ገልጸዋል። የክልሉ ጤና ቢሮ በበኩሉ ባለፉት ሳምንታት በሽታውን ለመከላከል ህብረተሰቡን የማንቃት ስራ ጨምሮ የበሽታ ስርጭት ባየለባቸው አካባቢዎች የኬሚካል ርጭትና የአጎበር አቅርቦትን እያከናወኑ መሆኑን ተናግሯል። በቀጣይ በተመረጡ 46 ወረዳዎች የኬሚካል ርጭት እንደሚያከናውኑና በ34 ወረዳዎች የአጎበር አቅርቦትን ለማዳረስ ታቅዶ በ18 ወረዳዎች ላይ አጎበር እንደደረሰ አማካሪው አስታውቀዋል። የደቡብ ክልል ጤና ቢሮ እንዳስታወቀው የወባ በሽታ ስርጭቱ በወረርሽኝ ደረጃ እንዳይስፋፋ ስጋት ላይ መሆኑን አቶ ሄኖክ በቀለ ጨምረው ለብስራት ራዲዮ ተናግረዋል። ከ2 ሳምንታት ወዲህ ከፍተኛ የናፍጣ እጥረት በአዲስ አበባ ከተማ እየተፈጠረ ሲሆን ለምን እጥረቱ እንደተፈጠረ በሚሰጡት ምላሾች ላይ መንግስትና የነዳጅ አቅራቢዎች ሊግባቡ አልቻሉም። ማደያዎችና ነዳጅ አመላላሾች እጥረቱ የተፈጠረው ከጅቡቲ የሚመጣ ነዳጅ በመጥፋቱ ነው በማለት መኪኖቻቸው ለቀናት ነዳጅ አጥተው ጅቡቲ መስመር ላይ መቆማቸውን ይገልጻሉ። ከ2 ሳምንታት ወዲህ በተለይ የናፍጣ እጥረት ተፈጥሯል። ይህም እጥረት የተከሰተው ጅቡቲ ላይ ተቀብለን የምናመጣው ናፍጣ ስለሌለ ነው። መኪኖቻችን ለቀናት ያለ ስራ እየቆሙ ነው ሲሉ አቶ ኤፍሬም ተስፋዬ የኢትዮጵያ ነዳጅ አዳዮች ማህበር ቦርድ አባል ለሪፖርተር ገልጸዋል። ሪፖርተር ያነጋገራቸው የነዳጅና ኤነርጂ ባለስልጣን ኃላፊዎች ደግሞ እጥረቱን የፈጠሩት ነዳጅ አከፋፋዮችና ማደያዎች እንደሆነ ይገልጻሉ። ከጅቡቲ ወደ ኢትዮጵያ በየቀኑ የሚጫነው ነዳጅ ባለፉት 2 ሳምንታት ውስጥ ከፍተኛ ጭማሪ አሳይቷል። በፊት በቀን 9 ሚሊዮን ሊትር በአማካይ ይገባ የነበረው በዚህ ሳምንት በአማካይ 9.2 ሚሊዮን ሊትር እየገባ ነው ሲሉ የነዳጅ ኢነርጂ ባለስልጣን ዋና ዳይሬክተር ሆነው በቅርቡ የተሾሙት ወይዘሮ ሳህረላ አብዱላሂ ለሪፖርተር ገልጸዋል። ከጅቡቲ እየተጫነ ያለው 200 ሺህ ሊትር ነዳጅ አዲስ አበባ ሳይደርስ በተለያዩ ሰበቦች መንገድ ላይ ቀርቶ እየተያዘ መሆኑን ዳይሬክተሯ ገልጸዋል። ሰኞ ሰኔ 20 ቀን 2014 10 ማደያዎች በአዲስ አበባ ውስጥ ነዳጅ እያላቸው መኪኖችን ሲመልሱ የተገኙ ሲሆን በነጋታው 14 ነዳጅ የጫኑ ቦቴዎች አፋር ውስጥ ተደብቀው መገኘታቸውን ወይዘሮ ሳህርላ ተናግረዋል። ነዳጅ አከፋፋዮችና ማደያዎች አዲሱ የነዳጅ ውጤቶች ተመን ከሐምሌ 1 ጀምሮ መተግበር እስኪጀምር በእጃቸው የገባውን ነዳጅ ላለመሸጥ አዝማሚያ ማሳየታቸውን እጥረት እየፈጠረ መሆኑ ዋናው ምክንያት ነው ብለዋል። መንግስት የነዳጅ ድጎማውን ቀስ በቀስ ለማንሳት የወሰነው ውሳኔ ከሐምሌ 1 ቀን ጀምሮ የሚተገበር ሲሆን ይህም የነዳጅ ውጤቶችን ዋጋ ከፍ እንደሚያደርግ ይጠበቃል።
ይህም ማለት አከፋፋዮችና ማደያዎች ከቀነ ገደቡ በፊት በድጎማ በዝቅተኛ ዋጋ የገዙትን ነዳጅ ከሐምሌ 1 በኋላ ከፍ ባለ በአዲሱ ዋጋ ይሸጣሉ ማለት ነው። ድጎማው ሲነሳ በሊትር እስከ 9 ብር ጭማሪ ሊኖር እንደሚችልና ይህም በአንድ ቦቴ እስከ 450 ሺህ ብር ተጨማሪ ገቢ የሚያስገኝ እንደሆነ ባለስልጣናቱ ይገልጻሉ። ዋናው የእጥረቱ ምክንያት እስከ ድጎማው መነሳት ነዳጅ ለመያዝ መሞከር ነው። የመኪና እጥረትም አይደለም። ጅቡቲ ላይ መዘግየት ያጋጠመው ለአንድ ቀን ሲሆን እሱም የጅቡቲዎች በዓል ቀን ስለነበር ነው። ኢትዮጵያ ውስጥ የሚሸጠው ነዳጅ በየቀኑ እየቀነሰ የመጣ ሲሆን ከጅቡቲ የሚጫነውም ጭማሪ አሳይቷል ሲሉ አቶ አባይነህ ሀወል በነዳጅ አቅራቢ ድርጅት የአቅርቦትና ሽያጭ ኃላፊው ገልጸዋል። ናፍጣ ከአጠቃላይ የነዳጅ ውጤቶች አቅርቦት ውስጥ እጥረት ሲያጋጥም አሁን የመጀመሪያው ነው። አብዛኛውን ጊዜ የሚፈጠረው እጥረት የዲዝል እጥረት ነበር። በተለይ ማደያዎች ነዳጅን በብዛት ዴፖ ውስጥ መያዝ እየተው በመምጣታቸው ለእጥረቱ አስተዋጽኦ እንዳደረገ አቶ አባይነህ ይገልጻሉ። ወይዘሮ ሳህረላ ግን ድጎማው እስኪነሳ አንሸጥም ብለው በጫካ ውስጥ ጭምር ነዳጅ ጭነው ተደብቀው እየተያዙ ያሉትን እየፈለጉ መያዝና ነዳጅ ወደ ገበያው እንዲደርስ የማድረግ ስራ ተጠናክሮ እንደሚቀጥል ገልጸዋል። የሱዳን ሰራዊት በኢትዮጵያ በኩል ያሉ የድንበር አካባቢዎችን በከባድ መሳሪያ መደብደቡን የአካባቢው ባለስልጣናትና ነዋሪዎች ለቢቢሲ ገለጹ። ባለፈው ሳምንት በሱዳን ሰራዊትና በአካባቢው ሚሊሻዎች መካከል በተከሰተው ግጭት ሱዳን ሰባት ወታደሮቿ እንደተገደሉባት በመግለጽ በኢትዮጵያ ላይ ክስ መሰንዘሯ ይታወሳል። ይህንን ተከትሎም የሱዳን ጦር በአዋሳኝ አካባቢዎች ላይ በመድፍ፣ በሞርታርና በሌሎች ከባድ መሳሪያዎች ለቀናት የዘለቀ ድብደባ መፈጸማቸውን በምዕራብ ጎንደር ዞን የምዕራብ አርማጭሆ ወረዳ አስተዳዳሪ አቶ ደሳለኝ አያና ለቢቢሲ ተናግረዋል። ነዋሪዎችም በተለይ ሰኞ ዕለት የተፈጸመው የከባድ መሳሪያ ድብደባ ጠንካራ እንደነበር ተናግረው ማክሰኞ ዕለትም እስከ ከሰዓት በኋላ ጥቃቱ መቀጠሉን ገልጸዋል። የአካባቢው ነዋሪዎች ከሱዳን በኩል የሚተኮሱ ከባድ መሳሪያዎችን ምክንያት ተደጋጋሚ ተኩስና ፍንዳታ መስማት ከጀመሩ በኢትዮጵያና በሱዳን ድንበር አካባቢ ዳግም ውጥረቱ ያገረሸው ባለፈው ሳምንት ረቡዕ ሰኔ 16 ተከስቷል በተባለው ግጭት ሰባት ወታደሮችና አንድ ሰላማዊ ሰው በኢትዮጵያ ኃይሎች እንደተገደሉበት በመግለጽ የሱዳን መንግስት ከከሰሰ በኋላ ነው። ውድ የአእምሮ ሚዲያ ተከታታዮች፣ ዕለታዊ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ አብረውን ይሁኑ። እናመሰግናለን።